እዚህ ይላል የእግዚአብሔር ቃል ትንቢተ ዳንኤል ምዕራፍ 5 ከቁጥር 9 ጀምሮ። ንጉሡም ብልጣሶር እጅግ ደነገጠ፣ ፊቱም ተለወጠበት፣ መኳንንቶቹም ተደናገጡ። ንግሥቲቱም ስለ ንጉሥና ስለ መኳንንቶቹ ቃል ወደ ግብዣ ቤት ገባች። ንግሥቲቱም ተናገረች እንዲህም አለች፣ ንጉሥ ሆይ ሺህ ዓመት ንገሥ፣ ሐሳብህ አያስቸግርህ፣ ፊትህም አይለወጥ። የቅዱሳን አማልክት መንፈስ ያለበት፣ አስቸግራችሁ እስኪ ጮክ በሉ። ያለበት በሉኝ እስኪ፣ ድገሙልኝ እስኪ። ያለበት፣ ያለበት፣ የቅዱሳን አማልክት መንፈስ ያለበት ሰው በመንግስት ውስጥ አለ። በአባትህ ዘመን እንደ አማልክት ጥበብ ያለ ጥበብና ማስተዋል እውቀትም ተገኘበት። አባትህም ንጉሥ ናቡከደነጾር የሕልም ተርጓሚዎችና የአስማተኞች የከለዳውያን የቃላተኞች አለቃ አደረገው። መልካም መንፈስ እውቀትም ማስተዋልም ሕልምንም መተርጎም እንቆቅልሽንም መግለጽ የተቋጠረውንም መፍታት ንጉሥ ስሙን ብልጣሶር ብሎ በሰየመው በዳንኤል ዘንድ ተገኝቷልና። አሁንም ዳንኤል ይጠራ፣ እርሱም ፍቺውን ያሳየናል። ተባረኩ። እንደምታውቁት ትንቢተ ዳንኤል በጣም የብዙዎቻችን favorite፣ ምናልባት እንደኔ በ Sunday school የማደግ እድልም ከደረሳችሁ ደግሞ በጣም ልጅ ሆነን በዋናነት ከምንማራቸው ስማቸው ለእኛ እንግዳ ካልሆኑት ሰዎች መካከል ነው። በጣም የተወደደ መጽሐፉም ደግሞ በጣም አስደናቂ ነው። እስከ ምዕራፍ 6 በጣም አስደናቂ፣ አስገራሚ፣ በጣም ብዙ የሚሰበኩ ታሪኮችን፣ ከዛም በኋላ ደግሞ ትንቢት ዳንኤል ያያቸውን ራእዮች ይይዛል። Apocalyptic book ነው። በጣም አስገራሚ ነው። የመጨረሻውን ዘመን ያየ ሰው በጣም የሚያስደንቅ እና የተወደደ መጽሐፍ ነው ትንቢተ ዳንኤል። ምዕራፍ 5 ላይ የሚገኝ ታሪክ ነው ያነበብነው። በጣም አጭር ነገር ነው የማወራችሁ። ንጉሥ ናቡከደነጾር ከሞተ በኋላ ልጁ ብልጣሶር ተተክቶ እንደነገሰ መጽሐፋችን ይነግረናል በትንቢተ ዳንኤል ዘገባ መሰረት። እና ይሄ ብልጣሶር የሚባል ንጉሥ አንድ ጊዜ ግብዣ አዘጋጀ። እና ይሄ ግብዣ ለሺህ መኳንንቶች የተደረገ ግብዣ ነው። በዛ የሚገኙ መኳንንቶች እንዳለ ተጠሩ፣ ሁሉ ተሰበሰቡ። የፌሽታ ግብዣ ነው፣ የደስታ ግብዣ ነው፣ የሳቅ ግብዣ ነው። እና ግብዣው እየሄደ እየቀጠለ ባለበት ብልጣሶርም ወይን ጠጅ ቀምሶ አንድ ነገር ትዝ አለው ይለናል መጽሐፋችን። እና አባቴ ንጉሥ ናቡከደነጾር እኮ ከኢየሩሳሌም ቤተ መቅደስ ያመጣቸው ዕቃዎች አሉ፣ ለምን መጥተውልን ወይን ጠጅ አንጎነጭባቸውም የሚል አንዳች ሀሳብ መጣበት። እና በእግዚአብሔር ዕቃ ወይን ጠጅ የመጎንጨት ፕሮግራም አድርጎ ሰዎቹን ልኮ አባቱ ያስቀመጣቸውን ከኢየሩሳሌም ያመጣቸውን እነዛን የከበሩ የቤተ መቅደስ ዕቃዎች ለግል ደስታና መሻታቸው ሊያደርጉ አስመጡ። ወይን ጠጅ ጠጡባቸው፣ ተደሰቱ፣ ተሳሳቁ። እና የፌሽታ በዓል ነው። ሁሉ እየተገረሙ ነው። ሚስቶቹ አሉ፣ ቁባቶቹ አሉ፣ መኳንንቶች ተሰብስበዋል። እና አልበቃቸውም። የእግዚአብሔር ዕቃ መጥቶ በእግዚአብሔር ዕቃ መጽሐፍ ቅዱሳችን ሲነግረን የወርቅ፣ የብር፣ የነሐስ፣ የድንጋይ፣ የእንጨት አማልክትን አመለኩ፣ አመሰገኑ ይላል። እና በእግዚአብሔር ዕቃ እንጨት፣ ድንጋይ ምናምን ተራ ደርሷቸው ተመሰገኑ። እና የበላይ እንደሆነ እያሰበ የወደደውን እየላከ እያስመጣ እንደሚያደርግ ሰው ፈቃዱን እየፈጸመ ባለበት አንድ የሚያስደነግጥ የንጉሥን ልብ የሚተረክት ጉልበቱን የሚያርድ ታሪክ ተፈጠረ። እና በቤተ መንግስቱ ግድግዳ ላይ አንድ ጣት ወጣች። እና ጣት ወጥታ ትጽፍ ጀመር። ያስደነግጣል። በራሱ ጣት ወጥቶ ሲጽፍ መመልከት በጣም አስፈሪ ነው። ነገርየውን የሚያከብደው ደግሞ ጣት ወጥቶ መጻፉ ብቻ ሳይሆን እየተጻፈ ያለውን ነገር ደግሞ ያነበው ዘንድ የሚችለው አይደለም። እጅግ ከባድ ድንጋጤ ወረደበት፣ ፊቱ ተለዋወጠ፣ እጅና እግሩ ከዱት፣ ተብረከረከ። ያው አምላካችሁ ማስደንገጥ ሲፈልግ ብዙ ነገር አይልክም፣ ጣት ልኮ ያስደነግጣል። እና ጀግና ንጉሥ ይደነግጥለት ዘንድ ጣት የሚበቃው አምላክ አላችሁ። የእናንተ አምላክ ልዩ ነው ባካችሁ። እና ግድግዳ ላይ ጣት ጻፈ፣ ግራ ገባው፣ ፈራ፣ ደነገጠ። በጣም ነው የሚያስደነግጠው። ንጉሥ ከደነገጠ ማንም በርትቶ አይቀመጥም። ሚስቶቹ መገመት አይከብዳችሁም፣ ቁባቶቹ መገመት አይከብዳችሁም። መኳንንቶቹ ሁሉ በፍርሃት ተዋጡ። ምን አይነት ነገር እንደሆነ ግራ የሚያጋባ ነው። ለማንበብ አንዳቸውም አልቻሉም። ንጉሥ አለኝ የሚለውን አቅሙን አሟጦ አንድ ነገር አለ። እባካችሁ አስመጡልኝ። እነማንን? እነዛን ከለዳውያንን፣ አስማተኞቹ፣ ጠንቋዮቹ፣ ቃላተኞቹ እንዳለ ይምጡልኝ እና ሁሉ።
ሁሉም ተጠርተው መጡ እና እነዚህ ሰዎች ለእንደዚህ አይነት ጉዳይ train የተደረጉ ናቸው። ንጉሥ ምንም አይነት እንዲያለ የጥበብ የሚፈልግ ጥንቆላ የሚፈልግ ፕሮግራም ሲኖርበት ተጋብዘው አገልጋይ ናቸው እና በጣም በደስታ መጡ እና ንጉሥ እንደዚያ ናቸው። ይህንን የተጻፈውን ጽሕፈት ለሚያነብልኝ ደግሞም ትርጉሙን ለሚነግረኝ ሰው ማድረገው ነገር አለ። ምን ታደርጋለህ? በመንግስቴ ላይ ሶስተኛው ገዢ አደርገዋለሁ። ሐምራዊ ልብስ አለብሰዋለሁ፣ የወርቅ ሐብል አጠልቅለታለሁ። እና አንብቦ ብቻ የመንግስቱ ሶስተኛ ልብሱ የተቀየረለት ያማረ ለባሽ ደግሞ በአንገቱ ላይ የሚያምር የወርቅ ሐብል የሚንጠለጠልለት ሰው ይሆናል። እና የሚጠበቅባችሁ አንብቦ መተርጎም ብቻ ነው ተባለ። አጓጊ offer ነው። ሁሉም በደስታ ሁሉም በጉጉት ሊያነቡ ተሰለፉ። አስማተኞች መጡ። ኧረ እኛ አንችልም አሉ። ቃላተኞች መጡ። ኧረ እኛ አንችልም አሉ። ጠንቋዮቹ መጡ። ኧረ እኛ አንችልም አሉ። መጽሐፍ ሲናገር እንደዚህ ይላል፣ ንጉሥም ከፊት ይልቅ ደነገጠ። እኔ ምን ማለት እንደሆነ አላውቅም። እንግዲህ ፊት ከመለወጥ፣ እጅና እግር ከመክዳት፣ ጉልበት ከመብረክረክ የሚብስ እንግዲህ አንዳንድ ነገሮች ሆኖ ሊሆን ይችላል። በጣም አስደንጋጭ ሁኔታ ላይ ሆነ። ቤቱ ታወከ፣ ፍርሃት ሞላበት። ንጉሥ ከደነገጠ ሌላው አይበረታም። ምንድን ነው እየተባለ የሹክሹክታ፣ የፍርሃት፣ የድንጋጤ ድምፅ። አንተ አይተሃል? ጣት እኮ ነው የጻፈው፣ ደግሞ ምን እንደሆነ አናውቅም፣ አንድም ሰው አልተገኘም እየተባለ ስጋት የሞላበት ቤት መካከል አንድ ንግስት ተረጋግታ ገባች። ሁሉ ርዷል፣ ሁሉ ደንግጧል፣ ሁሉ ተጨንቋል። ምን ሊውጠን ነው እያለ ያለበት ቤት ውስጥ ጭንቀት ፊቷ ላይ የማይታይባት፣ ስጋት የማይነበብባት የተረጋጋች ሴት ገባች። ዘና ብላ ንጉሥ ፊት ቀረበች። ንጉሥ ሆይ ሺህ ዓመት ንገስ፣ ፊት አይለወጥ፣ አትጨነቅ ሳሉት መፍትሄ ጠፍቶ ጭንቀት የሞላበት ቤት ውስጥ ሁሉ በስጋት በመንቀጥቀጥ በድንጋጤ ባለበት ንጉሥም የሆነውን አጥቶ በፍርሃት እየተብረከረከ ያለበት ቤት ውስጥ መብረክረክ የማይታይባት አንዲት ሴት ገባች። ንጉሥ አትጨነቅ፣ አትፍራ፣ አትስጋ፣ ፊት እንዳይለወጥ። ለምን? አንድ ሰው አለ። ዛሬ እንዲላቸው ቤቱ በስጋት ተሞልቷል። ሴትየዋ የተረጋጋችው አንድ ሰው አለ ብላ፣ ንጉሥ ልታረጋጋ የተነሳችው አንድ ሰው አለ ብላ። ንጉሥ ሆይ እንዳትጨነቅ፣ በመንግስት መካከል አንድ ሰው አለ። ምን አይነት ያለበት? ሃሌሉያ! አቤት፣ በመንግስት መካከል አንድ ግለሰብ አለ። ምን የሆነ ያለበት፣ ምን ያለበት? የቅዱሳን አማልክት መፈለጊያ ምክንያቱ ከብቃቱ ከእውቀቱ ከችሎታውም ከልምዱ በላይ የአምላኩ አብሮነት የሆነለት። የሚጠራው ችሎታ አላቸው ማለት ሳይሆን ሁሉ ደክሞ ባቃተው ሰፈር አምላክ አለው ተብሎ። እና ዛሬ ምን ልትባርከን ነው? በቃ ባርኪያችሁ ነው መጨረሰው። ምን ብለህ መለያችሁ ከእውቀታችሁ በላይ፣ መታወቂያችሁ ከችሎታችሁ በላይ፣ በጣም ልታሟላቸው ልትወዳደሩባቸው ከምትችሏቸው qualify ከምታደርጉባቸው ካሏችሁ ዝርዝሮች በላይ አንድ ልዩነት ያለው፣ አንድ መታወቂያ ያለው፣ አንድ ከስሙ ጋር የሚቀመጥ ውድ ያለው። ምን አለው ሲባል አንድ አለው የሚባል አምላኩ እግዚአብሔር ጮክ ያለበት ብሎ አያጓጓም። ታውቃላችሁ ዳንኤል እውቀት የሚባል የሚስተካከለው የለም። ከተማውን በልጦ የተገኘ ነው። እውቀቱ ድንቅ፣ ጥበቡ ድንቅ፣ የመሪነት ችሎታው ድንቅ ሆኖ እውቀቱን የሚያስረሳ ግን ከፊት የሚመጣ ነው። ብቃቱ ድንቅ ነው። ሰውየው የለውም እንዳትሉ እውቀት አለው፣ የለውም እንዳትሉ ጥበብ አለው፣ ማስተዋል አለው፣ ችሎታ አለው። ችሎታ፣ ጥበብ፣ እውቀቱን ግን የሚቀድም አንድ መለያ አለው። ማንም እሱን ሲያስበው ከእውቀቱ አይጀምርም አለበት። ዛሬ ምን ልትለን ነው? ሌሎቻችሁንም ጊዜዎችንም ልባርክ። መታወቂያችሁ መገኘቱ ይሁንላችሁ። መለያችሁ መገኘቱ ይሁንላችሁ። ምን አለው ሲባል በጣም ብዙዎች አላቸው ተብሎ የሚጠቀስላቸው አላቸው። ግን የሚጠቀስለት ታሪኩ አንድ አብሮት ያለው የሆነለት ከምንም የሚቀድም ከምንም ፊት ለኛ የሚመጣ ዋና የሆነ አንዱ ልዩነት። አረ ይሄ ልጅ ምን ቢኖረው ነው? አረ እሱ ምን ኖሮት ነው? አንድ አብሮት ያለ ታውቃላችሁ። ሰው የሆነ ነገር ኖረው ማለት ራሱ መለያው ከበር ይላል። ምን አለ ሲባል ደህንነት ያውቃል የሚባሉ ሰዎች አሉ እና ማስገባት ማስወጣት የሚችሉበት የሆነ መታወቂያ ያላቸው ሰዎች ስለሚያውቁ ማንም ፊት በኩራት የሚንቀሳቀስ እና አይፈሩም። አንድ ስልክ ይበቃኛል ይሏቸዋል። ለምን አላ ሰው በዚህ ልክ አጠገቡ ባለ በሆነ መመካት ከቻለ መለያችሁ የሰማዩ ዳንኤል አንድ ልዩነት አለ፣ አንድ ክብር አለ። አምላኩ ከእሱ ጋር ነው። በምንም የምትታወቁ ምንም ቢኖራችሁ ሊፎካከራችሁ የሚመጣ አለ። እውቀት አለ ስትሉ የተሻለ እውቀት፣ ብቃት አለ የተሻለ ብቃት፣ ችሎታ አለ የተሻለ ችሎታ፣ አምላክ አለ ስትሉ ግን ማንም ሊጠጋገው የማይችል የልዩነት ጥግ። እናንተ ባለ ዲግሪ ልትሆኑ ጥቂት የቀራችሁ ተሸልማችሁ ወጥታችሁ ልትሰሩ እና በጣም ብዙ ቦታ ልትገቡ ያላችሁ ልዩነት ከያዛችሁት ዲግሪ በላይ ይሆናል። ውበት ከምትይዙት ከምታገኙት የሚልቃል። በጣም በጎ ነው፣ በጣም ምርጥ ነው። ተግታችሁ ፈትፈትናችሁ ምናምናችሁ ያዙት፣ ግን አይቅደምባችሁ። ዳንኤል ሕይወት ላይ እንዴትም ብትጥሩ እውቀቱ ከአምላኩ ቀድሞ አያውቅም። ሴትየዋ ጥበብ አለው ችሎታ አለው ንጉሶች ትላለች። እነዚህን የምትጠቅሰው ግን አስቀድማ በምትጠቅሰው በውድ ልዩነቱ ነው። እግዚአብሔር የቅዱሳን አማልክት መንፈስ አለበት። የሰው ውድ ልዩነት የእግዚአብሔር አብሮነት ነው። ማንም አለው ከተባለ እግዚአብሔር አለው ሲባል ነው። ውበት ይኑርላችሁ። አንተን ይዤ ተራ መሆን እኔ አልችልም። ውስጤ ያለው የትም ሰፈር ልትሆኑ ትችላላችሁ። የምታልፉበት መንገዳችሁ ምንም አይነት ሊሆን ይችላል። አብሯችሁ ካለ ግን ይሄ የክብር ጥግ፣ የውበት ጥግ፣ የልዩነት ጥግ የሆነ አብሮ ከቆመላችሁ ከስም የሚቀድም ከልዩነት ሁሉ በላይ የሆነ ልዩነት አለባችሁ ከተባላችሁ አዳሳዳሃዲካ በውረባ አዲነ ማአዶስ ታሳሳላችሁ። ዘፍጥረት ምዕራፍ 39 አንድ በጣም የሚያሳዝን teenage ከአባቱ ጉያ የተነጠለ ያማረ ልብስ እየተሰጠው ተመቻችቶ ይኖርበት ከነበረ ሰፈር በሌሎች አይደለም በገዛ ወንድሞቹ ስፍራ የተቀየረበት እና ሊጠብቁት፣ ሊከልሉት፣ ሊጋርዱት ፊተኛ ሆነው ከጠላት ሊጋፈጡለት የሚገባቸው ወንድሞቹ ጠላት ሆነውበት ጉድጓድ ከተው ጉድጓድ አይበቃም ብለው አውጥተው ብር ተቀብለው ሸጠውት ከታሪክ መሃል ጨረስ ነው ብለው አስወጡት። በጣም ብላቴና ነው። ያችን ያማረ ልብሱን በፍየል ደም ነክረው ለአባትየው ሰጡ። አባትየው አዘነ። እንዴት ነው ምጽናናው? ምን አይነት ተስፋ አለኝ አለ። እያዘንኩ መቃብር ወዳለሁ አለ። በጣም የሚያሳዝን ታዳጊ ነው። እናቱ ሞታበታለች። አለኝ የሚለው አባቱ ከጉያው ተነጠለ። ምቾት ከሰፈሩ ራቀ። ሁሉ ነገር ተለዋወጠ። አለኝ የሚባሉ ነገሮች እንዳለ ከሱ ጎን ጠፉ። በወንድም መከዳትን የሚመስል አስፈሪ መከዳት የለም። ለበቀል አይመች፣ ለጥላቻ አይመች። ወንድም ማመን ራሱ ይከብዳል። ብላቴና ነው። የእነሱን ደህንነት ሊያጠራ ምግብ ሊያደርስ በተላከበት ያሰበላቸው ጠላት ሆኑት። እያዘነ ነው የሚሄደው። እስማኤላውያን ናቸው የገዙት፣ እየወሰዱት ነው። እያነባ ማመንም ይከብዳል። እያለቀሰ ሄደ። እስማኤላውያን አንድ ጲጥፋራ ለሚባል የግብፅ የዘበኞች አለቃ ሸጠው እና ሲገዛ እንደ ማንኛውም ባሪያ ትከሻው፣ ቁመቱ፣ እድሜው፣ አቅሙ፣ ጥርሱ ታይቶ አንተ ይሄ ብዙ ጊዜ ሊያገለግል ይችላል፣ ብላቴና ነው፣ ረጅም ጊዜ ይጠቅማል ተብሎ እንደ ዕቃ ተገዛ። ታውቃላችሁ፣ ባሪያ ለገዛው ጌታው ንብረት ነው። እንደወደደ ያደርገዋል፣ የፈለገውን ያሰራዋል። በጣም ከደበረው ቢገለው ማንም አይጠይቀውም፣ ከሰርክ ነው የሚለው፣ ተራ ንብረት እንደማለት ነው። ትከሻ ታይቶ ተገዛ እና ይሄ ልጅ ይሆናል፣ እድሜው ጥሩ ነው፣ አታታልስ በቃ ምናምን እየተባለ አስገቡ። ጲጥፋራ ቤት ስራ ሰጡት። እየሰራ ባለበት ያው እንደ ባሪያ ሲሰራ፣ ሰማይ ግን እንደ ባሪያ ሳይሆን እንደ ልዩ ይሰራበት ጀመር። ምንም የተለየ ያደረገው የለም። አንተ እናንተ ሲባል ያመጣል፣ አንተ እናንተ ሲባል የተባለውን ያደርጋል። ዝም ብሎ አንድ ብላቴና እየተላላከ ቤት ውስጥ ግን ያልገባ በረከት ይገባ ጀመር። ያልነበረ ድል ይከተል ጀመር። ጌታው ቆም ብሎ አየ። ምንም እንኳን ትከሻውን አይቼ ባስገባው፣ ቁመቱን አይቼ እድሜውን አይቼ ባመጣው፣ የትከሻዬ ቁመት ያልሆነ ግን አንድ ውጤት እያመጣ ያለ ልጅ አለ። እንደዚህ ትቃላለች። ጌታው እግዚአብሔር ከእሱ ጋር እንዳለ የሚሰራውንም እንደሚያከናውንለት አየ የምትል ቃል ልባርካችሁ። እንዴት እንዴትም ግቡ፣ እንዴትም ተገኙ፣ የተገኛችሁበት ሰፈር ካለላችሁ ግን ትቀጥላላችሁ እና ታሪካችሁ መካከል እንደ ልዩነት ሆኖ የሚቆምላችሁ የምታውቁት ዘመን ሳይሆን አብሯችሁ ያለ አምላክ ይሁንላችሁ። አንተ አለ በምንም አይነት ተአምር በምንም አይነት ታሪክ መካከል ባሪያ እውቅና ተሰጥቶታል። ባሪያ እውቅና መነሳት ነው መለያ ተግባሩ። ሰርቶ ሲያገኝ ተውት፣ ሰርቶ ሲያገኝ ልጅ ሲወልድ የወለደው ልጅ ለእሱ አይቆጠርለትም፣ የጌታው። አንድ ቀን ግን ጌታው ይሄን አይደለም አለ እና ሲባል ይሄ ልጅ ሲገባ አብሮ የገባ፣ አባት አጠገቡ ባይኖር፣ እናት ብትሞትበት፣ ወንድም ቢከዳው፣ አብሮት ግን ከነበረበት መንደሩ እዚህ ድረስ የተገኘ፣ በሱ ምክንያት ቤቴ በውስጥም በውጭም እንዲባረክ ያደረገ አምላክ አለ። የትም ተገኙ፣ የትም ቅረቡ፣ የቀረባችሁበት ቦታ አምላክ ካለላችሁ ልዩነት አላችሁ። በጣም መፈለግ ያለባችሁ ነው ታውቃላችሁ፣ እሱ እንዲገኝላችሁ ነው። ካለ የጌታ ቤት ይባረክ ጀመር። ባሪያ ለመጀመሪያ ጊዜ አንድ እውቅና ተሰጠው። ይሄ የጌታው አይደለም ተባለ። ሴቷ ተረጋግታ ገባች። ንጉሥ አትጨነቅ፣ አትፍራ። ለምን አውቃለሁ። ምን አይነት አንድ ሰው አውቃለሁ ይባልላችሁ በኢየሱስ። የሚያውቃችሁ ሁሉ እናንተን ሲያስባችሁ ቀድሞ የሚያስበው አብሯችሁ ያለው አምላካችሁ እስኪሆን ድረስ አውቃለሁ የምትባሉ የሰፈር ሰው ጎረቤት፣ ሴትዮዋ አማኝ አይደለችም። በዮሴፍና በዳንኤል አምላክ የሚያምኑ ሰዎች አይደሉም። ይህን ምስክርነት እየሰጡ ያሉት የሩቅ ሰፈር ናቸው፣ ግን ገብቷቸዋል። አይደለም ያመነ ያላመነ የሚለየው የጌታ መገኘት አብሮ ይሁንላችሁ አለበት አለች። ንጉሥ ግራ ተጋባ። ጠቢባን አስጠርቶ አንችልም ላሉት ጉዳይ እንዴ አለ። አረ ልንገርህ አለችው። ምን ትነግሪኛለሽ? አታውቅም እንዴ አለችው። አባትህ እኮ ሾሞታል። ምን አድርጎ? ምን እባክህ አባት አንተ እንደከበደ የሆነ ነገር ከብዶ ነበር። ዳንኤል ምዕራፍ 2 ታስታውሳለች። አንድ ቀን ንጉሥ ናቡከደነፆር ተኝቶ ሲነቃ ሕልም አይቶ ነቃ። ብንን ሲል ግን ሕልሙ ተሰወረበት፣ ፍቺውም ተሰወረበት። አስመጡልኝ አለ። ጠቢባን መጡ፣ አስማተኞች መጡ፣ እንዳለ ተሰበሰቡ። በሉ ንጉሥ ሕልም አይቷል ተባሉ። እውነት? አይ ኧረ ምን ይከብዳል ደግሞ ሕልም ማየት ብለው ንጉሥ ፊት ቀረቡ እና ይህን ሕልም ከፈታችሁልኝ ስጦታ አላችሁ፣ ካልፈታችሁ ትገደላላችሁ አላቸው። ደግሞ ለህልም ብለው ቀረቡ። ለዚህ የተዘጋጁ ናቸው። ያለምንም ፍርሃት ነው ፊቱ የቀረቡት። ንገረን አሉት። ምንድን ነው ነገራችሁ አላቸው። ህልሙን ነው። አይ ህልሙ እኮ ከነ ፍቺው ተሰውሮብኛል እና አምጡት። እሱ ተኝቶ ያየው የነቁ እነሱ እንዲነግሩት ካላመ ንጉሥ ምናምን መጠየቅ ይችላል። እና በጣም በሚያስገርም ሁኔታ እንደ ንጉሥ አለ የመለሱት። ተሳስተዋል አሉት። ጌታው እንዲህ ካለ ነው የሚሰራው፣ ህልም የሚሰራው ተኝተህ ያየኸውን ትናገርና እኛ ፍቺ እነግራለን አለ። ነጭ ነገር ሲሆን በጎ ነው፣ እርግብ ከሆነ መንፈስ ቅዱስ ነው አይደል? ሴት ከሆነች ቤተክርስቲያን እና የሆነ ነገር ይነግራል። እሱን እያገጣጠማችሁ ጥሩ ሳይሆን አይቀርም አይደል የሚባለው። ንገረን እባክህ የነገርከንን እያየን እያመሳጠርን ምናምን ይሄ ነው እንልሃለን። አይ አንድ ነገር እፈልጋለሁ። ምን? ህልሙን ከነ ፍቺው ካላመጣችሁ ገላችኋለሁ። እስከ ዛሬ ያበላኋችሁ የማብላት ፍቅር ኖሮኝ አይደለም፣ ለዛሬ ትጠቅማላችሁ ብዬ ነው። ካልጠቀማችሁ ምን ታደርጋላችሁ? አትመልሱ። አንድ መልስ መልሱለት። ይህን የጠየቀውን ጥያቄ ሊመልስልህ የሚችል በምድር ላይ ማንም የለም። እውነት? አዎ። በሉ ግደሏቸው። ለዚህ ቀን ካልሆነ መቼም አይሆኑም። ይገደሉ ተባለ። ሊገደሉ ታዘዘ። እየተገደሉ እነ ዳንኤልንም ይገደል ዘንድ ተላከ። እነ ዳንኤል ጋር መጣ። እንዲህ ምን ቃል አለ። ዳንኤልም በፈሊጥና በጥበብ አወራው። ምንድን ነው case ኡ? ምን እባክህ ንጉሥ ህልም አለው ነበር። እሺ ህልሙ ፍቺውም ተሰውሮብኛል አምጡ አላቸው። ግራ የሚያጋባ ነው፣ ግን ያው ግደሏቸው ብላ እንገድለዋል። እውነት? አዎ። ጠቢባኖቹ አዎ ሞከሩ እና አልቻሉም። አስማት እነሱም አልቻሉም። ቃላ እነሱም አለ እውነት? አዎ። እና ሁላችሁም እንድትገደሉ ታዟል። የምር? አዎ። አልቻሉም። አዎ። እኛ ቤት እኮ ይቻላል። ጊዜ ብቻ ይሰጠናል። ገባ ጓደኞቹ ጸልዩበት አላቸው። እግዚአብሔር በሌሊት ህልሙን ከነፍቺው ሰጠው። በማለዳ ተነሳ። አረ ንጉሥ ጋር ውሰዱኝ ተባለ። እውነት? አስደንጋጭ ነው። ሌሎች አልቻሉም። ዳንኤል ተጠራ፣ ገባ። በምድር ላይ አለ አንድም ጠቢብ፣ አንድም አስማተኛ፣ አንድም ቃላተኛ የጠየቀውን ጥያቄ ሊመልስልህ የሚችል የለም። ይህንማ ነግሮኛል። ቆይ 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 አስጨርሰኝ ንጉሥ ሆይ። በምድር ላይ የጠየቀው የሚመልስ የሚችል ባይኖርም ሚስጥርን የሚገልጥ አምላክ ግን በሰማይ አለ። የኔ አምላክ ንጉሥ ሆይ ስማኝ፣ ጥበብን ለጠቢባን እውቀትን ለሚያስተውሉ ይሰጣል። በጨለማ የተሰወረውን ይገልጣል። ብርሃን ከእርሱ ጋር ነው። ምንም የማይሰወርበት አንድ አለ። ልንገርህ ንጉሥ ሆይ፣ ተኝተህ ያለኸው ይሄ ነው ሲለው ንጉሱ እያለ ተኝታችሁ ያያችሁትን ሌላ ሰው ሲነግራችሁ አዎ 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 ደግሞ ፍቺው እንደዚህ ከተማ መሀል አንድ ነገር ተወራ። አታ ይሄ ልጅ ይችላል ይባላል። ሲጠብቅ የዳንኤል አምላክ ልዩነቱ ችሎታው ሳይሆን አምላኩ፣ ውበቱ ሌላ ነገር ሳይሆን ጌታው። ንጉሥ አልሰማህም እንዴ? አንድ ሰው እኮ አለ ያለበት ለሌላ የከበደ የማይከብደው አምላክ ያለው፣ ለሌላ ያቃተ የማያቅተው ጌታ ያለው ይኑርባችሁ። ከተፈለጋችሁ የምትፈለጉበት ምክንያታችሁ የአምላካችሁ ሕልውና ይሁንላችሁ። እግዚአብሔር አብሮት ያለን ሰው የመሰለ ስኬታማ ሰው የለም። የታደለ ሰው ምን አይነት መሰላችሁ? ብዙ እውቀት፣ ብዙ ችሎታ፣ ብዙ ገንዘብ፣ ብዙ ስልጣን ያለው ሳይሆን እግዚአብሔር አብሮት ያለለት ሰው ነው። ምንም ይኑራችሁ ጥሩ ነው። ካሏችሁ ነገሮች ቀድሞ አምላካችሁ ከሌለላችሁ ግን ኪሳራ ላይ ናችሁ። እግዚአብሔር ከእናንተ ጋር ይሁን። ይህችን ብዬ ልደምድም። እግዚአብሔር አብሯቸው ያሉ ሰዎች፣ ህልውናው መለያቸው የሆኑ ሰዎች ዝም ብለው የምኞትም የቅንጦትም የዘሎ አሜን ማለትም አይደለም። Principle አለ። ከዳንኤል ሕይወት የምንማረው ሁለት መለያው አለበት እንዲባል ልዩነቱ አምላኩ እንዲሆንለት ያደረገ መታወቂያው። ዳንኤል ልዩነቱን ያውቃል። አንደኛ ውበቱ አምላኩ እንደሆነ፣ ልዩነቱ አምላኩ እንደሆነ፣ መፈለጊያው አምላኩ እንደሆነ ያውቃልና በአምላኩ ድርድር አያውቅም፣ ይጠነቀቅለታል። የእግዚአብሔር መገኘት መለያቸው የሆኑ ሰዎች ለህልውናው ጥንቁቅ ናቸው። ቀልድ አያውቁም። ሴትዮዋ ዳንኤል አለ አለች። እውነት አስመጡት አለ። ንጉሱ ዳንኤልን እንደዚህ አለው፣ ሰምቻለሁ የምትል ቃል አለች። ምን ሰማ? እንዳለብህ። ሃሌሉያ ይስሙላችሁ። ዳንኤል ሆይ አንብብ፣ ካነበብክ ቅድም ያልኳቸው ነው። የመንግስቴ ሶስተኛ ሰው ሐምራዊ ልብስና ወርቅ እሰጥሃለሁ አለው። ቆይ ቆይ ስጦታ ይቆይ አለና ሊያነብ ዞር ሲል ያውቋል። ማኔ ተቄል ፋሬስ ነው የሚለው። እና ያነበባት ነገር ንጉሥ ደስ የምታሰኝ አይደለችም። ለካ ዳንኤል የተጠራው አምላኩ ተነክቶበት ነው። ሲያይ የተጻፈው ነገር ንጉሱን አያስቀውም። ይሄ ስጦታ ያዘጋጀ አለሁልህ፣ በቃ እቺ መልስልኝ እንጂ ስልጣን እሰጥሃለሁ፣ ወርቅ እሰጥሃለሁ፣ ልብስ እሰጥሃለሁ፣ ናደርግልሃለሁ የሚለው ሰውዬ ለካ ሰማይ ተጣልቶታል። ማኔ መንግስትህ ለሁለት ተከፈለ። ቴቄል ተመዝነህ ቀለህ ተገኘ። ፋሬስ መንግስትህ ለፋርስና ለሜዶን ተሰጠ እና ደስ አያሰኝም። ያው ዳንኤልም ቀልድ አያውቅም። ይሄ የባቢሎን ንጉሥ ተቆጥቶ የሰማይ ንጉሥ ቢስቅ ደስ ይለዋል። እግዚአብሔር ሁሌ አብሮ የሚቆምላቸው ሰዎች እንዲስቅ የሚፈልጉት ሌላ አይደለም፣ አምላካቸው ነው። ያለምንም ጭንቀት መንግስት ለሁለት ሊከፈልብህ ነው አንተ እንደማለት እኮ ነው። ቴቄል ማለት መዝኖ እሺ ምንም ነህ አንተ ንጉሥ እንዲባላል። ያው ዳንኤል የሚበልጥ ንጉሥ አለውና በሰፈር ንጉሥ አይደነግጥም። ልዩነቱ ያለበት ታሪኩን ሊከበድልበት የሚችል ብቃት ያለው ነው የሚመስለው፣ ግን ነገ ሟች ነው። ነገ ሟች ንጉሥ እንዲስቅ የማይወድ ንጉሥ ማስከፋትን የመሰለ ኪሳራ የለም። ተጠንቀቁለት። ዳንኤል በታሪክ መካከል እጅግ አስደናቂ ሰው ነው። Season የማይገድበው ነው። ኦ የዳንኤል ዘመን ይሄ ነው አይባልም። ስሙኝ፣ season ኣቸው የአምላካቸው ሕልውና የሆነላቸው ሰዎች ሁሌ ቀጣዮች ናቸው። ነገስታት ይለዋወጣሉ፣ ሰዎች ይቀያየራሉ። በሚቀያየር ሁኔታ መካከል ያለመቀየር ነዋሪው አምላክ አብሯቸው ነውና ናቡከደነጾር ነበር፣ ሞተ፣ ዳንኤል ይቀጥላል። ቀጥሎ ብልጣሶር መጣ፣ ሞተ፣ ዳንኤል ይቀጥላል። ቀጥሎ ዳርዮስ መጣ፣ ሞተ፣ ዳንኤል ይቀጥላል። ቀጥሎ ቂሮስ መጣ፣ ሞተ፣ ዳንኤል ይቀጥላል። አራት ነገስታት ያልፋሉ። የማያልፍ የማይወርድ የማይሞት ንጉሥ ልዩነቱ ነውና ዳንኤል ይቀጥላል። ስሙኝ፣ ለመቀጠል ቅርብ ወራጅ አትሸከሙ። የማይወርድ ልዩነት የሆነውን አምላካችሁን አጥብቃችሁ ያዙ፣ ተጠንቀቁለት። አጠገባችሁ ያለው ሰው በሉልኝ፣ ተጠንቀቁለት በሉ። ለእግዚአብሔር ሕልውና መጠንቀቅን የመሰለ የክብር መንገድ የለም። እግዚአብሔር ልዩነታቸው የሆነ፣ በምንም አይነት ሰዓት ውስጥ የአምላካቸው ሕልውና የሚታወቅላቸው ሰዎች ለሕልውናው ጥንቁቅ ሰዎች ናቸው። ታስታውሳላችሁ? ዮሴፍ ተሳካለት፣ በቤቱ ላይ ተሾመ። ዮሴፍ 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 ተባለ እና ጌታው ሁሉን ሰጠው፣ አንድ አጉድሎ ያጎደለው አንድ ፈለገው ዮሴፍን። ታስታውሳላችሁ? ሚስትየው ዮሴፍዬ መልከ መልካም ነበርና ተመለከተችው፣ ተመኘችው፣ ጥያቄ አመጣችለት። እንተኛ ትቀጥላለህ፣ እንተኛ ትቀጥላለህ፣ እንተኛ። ዮሴፍ ሁሌ ይሸሻታል። እምቢ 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 ይላታል። ይሄ ልጅ አለች፣ አይ ድንገት ጲጥፋራ ቢመጣ ስሜ ይጠፋል ብሎ ፈርቶ ሊሆን ይችላል። ባሮች ቢመለከቱት ዜና ይወጣበታል ብሎ ሰግቶ ሊሆን ስለሚችል ቆይ አንድ ቀን ጠብቃለሁ አለች። ጠብቃ ማንም የሌለበት ቀን አገኘችው። ዛሬ በጣም ምቹ ቀን ነው እንዳትፈራ አለችው። ምን ተገኘ? ዛሬ ጲጥፋራ የለም፣ ባሮቹም አይመጡም፣ እኔ እናንተ ብቻ ነን ነው የተጠነቀቅኩት። ሌላ እንዳይሰማ መስሎሽ ነው? አይኑ የማይሰወር የሆነ ቦታ ሄደ ተብሎ በሰፈር የማይከለል አለኝ እኮ። በእግዚአብሔር ፊት ህልውናው ልዩነታቸው የሆኑ ሰዎች ለህልውናው ጥንቁቆች ናቸው። ተጠንቀቁለት። ዳንኤል ጥንቁቅ ነው፣ አይደራደርም። ታሳሳለች። ስጋ ቀርቦለት በቆሎ ያከርመዋል፣ ወይን መጥቶለት በውሃ ያሰነብተዋል። ታሳሳለች። ገና እንደተጠሩ መልከ መልካም ቆንጆ ጉዳት አልባ ጥበብ የሚገባቸው እውቀት ያላቸው እንዳለ ተጠሩ እና ለባርነት የመጡበት ከተማ ላይ የንጉሥ መብል ቀረበላቸው። በጣም የሚያጓጓ ነው እና የ3 ዓመት ትምህርት ነው። የከለዳውያን ጥበብ ትማራላችሁ። በምትማሩበት ጊዜ እንዳታስቡ ምግብ ከቤተ መንግስት ነው። ንጉሥ የበላውን ትበላላችሁ፣ ንጉሥ የጠጣውን ትጠጣላችሁ። ምርጥ ዕድል መጥቶላችኋል፣ እንዳትፈሩ ተባሉ። አያጓጉ? የባርነት ምድሬን እግዚአብሔር አለመለመው እንዴት ያለ አምላክ ነው ብላችሁ ትበላላችሁ ተባል። ዳንኤል ግን አይ ያረክሳል አለ። እንዴ ብለን እና ለእነሱ የተመደበውን የጃንደረቦቹን አለቃ ለመነው የሚል አለ። እባክህ አለው። ለምን? እባክህ የቀረበው ውዱ ምግብ እኛ ሰፈር ክልክል ነው እና ምን ይደረግልኝ? ቆሎ ካለ ወይኑም ይቅር ችግር የለውም። ስጋውም ወይኑም ጠዋት ጋር ቀርቦ እኛ ጋር የሚመጣ ስለሆነ አይ ጠዋት ጋር የቀረበ የማይበላበት ሰፈር ነው እንዱት ይቅርብን አሉ። እና ምን ይምጣ ቆሎ ካለ እና ዳንኤል እባክህ አለው። ሰውየው ኧረ ከሌሎች እኩዮቻችሁ ከስታችሁ ከተገኛችሁ መከራ ታመጡብኛላችሁ። ችግር የለውም በእኔ ይሁንብህ አለ። ተወራረደ። ቆሎ ይዞ አንድ ቀን ቆሎ ይበላል፣ ሌላው ስጋ ይበላል። ሁለተኛ ቀን ቆሎ ይበላል፣ ሌላው እሱ ወይን ጠጥቶ ይመጣል፣ ውሃ ይጠጣል። ታውቃላችሁ አይደል? ቆሎ በ nutrient ቢታይ ከስጋ ጎን መቅረብ ጉልበት የለውም። አንዳች አይደል ሳሉት የግቢ ትምህርት በጣም ከባድ እንደዛ ማለት ነው። የለናንተ ትምህርት ተምራችሁ ቆሎ እየበላችሁ ያዋጣል ራሱ አይምሯችሁ የሚገባው የምትነቁት የምትጎብዙት በበላችሁ የበላችሁት ንቃታችሁ ጉልበታችሁን ይወስነዋል። ዳንኤል ሆዬ ከባድ ትምህርት በቆሎ አንድ ቀን ቆሎ፣ ሁለተኛ ቀን ፈንዲሻ፣ ሽምብራ እያደረገ እየተቀየረለት ቆሎ እየተለወጠለት በላ በላ። 10ኛው ቀን ላይ ሲመጡ እነ ዳንኤል ወፍረው ተገኙ እና በጣም ደስ ይላል አለና የጃንደረቦቹ አለቃ ፈቅጄላቸዋለሁ 3 ዓመት ቆሎ ብሎ አላቸው። ተወራርደውበት ለ3 ዓመት ቆሎ አስፈቀዱ። ያው ቆሎ በ nutrient ቢያንስም ሌላው ስጋ ሲበላ እነሱ ቆሎ በእግዜር ይበላሉ። ሌላው ስጋው ይሄ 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 አለው ተብሎ የሚጠቀስ nutrient አለው። እነሱ ቆሎው ጎን አብሮ የሚቀርብ አምላክ አላቸው። የወፈሩበት ምክንያታቸው ቆሎ ጠባይ ቀይር አይደለም፣ አምላክ መጥቶባታል። ልዩነት ተጠንቀቁለት፣ በቆሎ ያከብራቸዋል። በልጦ መገኘት የተሻለ መብላት ሳይሆን አምላክ የመያዝ ነው። ያዙት፣ ተጠንቀቁለት፣ አስከብሩት። ዳንኤል ጥንቁቅ ነው። ሁለተኛ የመጨረሻ በዘመናችሁ ይሄ ካላችሁ በክብር ትቀጥላላችሁ። ተመራቂዎች ስትወጡ ባለድል እንድትሆኑ ጎበዝ ስራ የሚያስቀጥር ሰው ሳይሆን አምላክ ያዙ። ለሌላው ተራራ የሆነ መንገድን እንደ ቀላል በጣም ምርጥ ደልዳላ አድራጊ አምላክ ከያዛችሁ ሌላው በወዳጅ ሲገባ በአምላክ ትገባላችሁ። ክብር ያለበት ሰፈር እንድትገኙ ክብር የሆነውን አምላክ አጥብቃችሁ ያዙ፣ ተጠንቀቁለት። ሁለተኛ የዳንኤል ልዩነት፣ ዳንኤል ለአምላኩ ጥንቁቅ ነው፣ በአምላኩ የማይደራደር ነው። ሌላስ አንድም ባህሪ ያለው ጨካኝ የሆነበት ይጠነቀቃል፣ አይቀልድም። እንደ ዮሴፍ እምቢ ይላል፣ አምላኬ ፊት ይላል። ብዙ ነገር ሊበላሽበት ይችላል፣ አይደራደርም። አምላክ ያስቀድማል። እብደት ነው ይመስላል አይደል? የዮሴፍ ውሳኔ ሞኝነት አይደል ይመስል? ደህና የተመቻቸ የጲጥፋራ ቤትን አግኝተህ አሁን እንዴት እንዲህ ትቀልዳለህ? ከሰርክ እኮ ሊያስብል የሚቻለው ግን አይ መርጬዋለሁ አለ። ስሙ ጠፍቶ ደፋሪ ተብሎ ገባ። ደፋሪ ተብሎ የገባበት ቤት ግን ስም ተቀይሮለት አለቃ ሆነ። ያው እንዲህ የምትል ቃል አለች። ዮሴፍ እስር ቤት ገባ፣ እግዚአብሔርም ከዮሴፍ ጋር ነበር የምትል። የመቀጠል ሚስጥር የእግዚአብሔር ሀልዎት ነው። በዳንኤል ሕይወት ሁለተኛው ዋናው ተጠንቀቁለት። ልዩነታችሁ እሱ እንደሆነ ካወቃችሁ አብራችሁ ትዋሉ። አጠገባችሁ ያለው ሰው በልኝ፣ ተጠንቀቅለት፣ አብረኸው ዋል። ዳንኤል ምዕራፍ 6 አስታውሶ የለ በጣም ታዋቂው ታሪክ። አንበሳ ጉድጓድ ሊሉት ይችላሉ። ሰበብ ይፈልጉበታል፣ ምንም ያደርጉበታል። ዳንኤል ሕይወት ላይ ግን የማይለየው አንድ መንደር አለ። ተጠንቅቆለት የሚከርምበት፣ በጸሎት የሚሰነብትበት የማይለየው። እግዚአብሔር በዚህ ይባርካችሁ። ለህልውናው በመጠንቀቅ ከዛስ ህልውናው ሰፈር በመክረም። ታሪክ ብታጠኑ፣ የአባቶችን ታሪክ ብታነቡ፣ ምድር ላይ የተሳካላቸው ሰዎችን ብትመለከቱ ከጀርባቸው የምታገኙት እነዚህ ሁለት ነገሮች አሉ። ጥንቁቅ ናቸው ለመገኘቱ። ሁለተኛ ረሃብተኛ ናቸው። ህልውናው ሰፈር ሰንባች ናቸው። ምንም ቢባል አንበሳ ጉድጓድ ችግር ጸልያለሁ ይላሉ። በምንም ሰዓት ከእግዚአብሔር ጋር ማሳለፍ መታወቂያቸው ነው። አባቶች የምትመለከቱ ወደኋላ በጣም የሚገርም ንግግር የማይነጋገሩ፣ የተገጣጠመ ቃል የሌላቸው፣ የተሰደረ ንግግር የሌላቸው፣ ግን ሲቆሙ የሚያስፈሩ፣ በጣም ብዙ ሳይናገሩ ብዙ ሰው የሚድንላቸው፣ ኢየሱስን እነሱን አይቶ የሚወድላቸው ሰዎች ታሪካቸው ብትመለከቱ የሚሰነብቱበት አንድ የጸሎት ሰፈር አላቸው። እናንተ አያላን ልዩነታችሁ መገኘቱ እንዲሆንላችሁ ተጠንቀቁለት፣ አብራችሁ ተዋሉ። ከመገኘቱ ጋር የዋለ ሰው የማይከስር ሰው ነው። የመቀጠል ሚስጥር የእግዚአብሔር ሀልዎት ብቻ ነው። ሰንብቱ፣ እየተጠነቀቃችሁ ጸልዩ። እያስቀደማችሁት ሌላ እየገፋችሁ እሱን አሰንብቱ። ካለላችሁ ትቀጥላላችሁ። Season የማይገድበው እግዚአብሔር ያደርጋችኋል። በጣም በከባድ ሁኔታ መካከል አልፋችሁ እንድትሄዱ እንድትፈለጉ ለህልውናው ጥንቁቅ ህልውናው ሰፈር ሰንባች እግዚአብሔር ያደርጋችሁ። ካለላችሁ ትቀጥላላችሁ። አለባችሁ ተብላችሁ እንድትፈለጉ ያለበት ሰንብቱ። ያልተገኛችሁለትን ጌታ እንዲገኝላችሁ እንዳለሙ አብራችሁት ያልቆያችሁትን ጌታ እንዲቆይላችሁ መጠየቅን የመሰለ ኪሳራ የለም። ስጦት ይሰጣችኋል። ሰንብቱለት፣ ክብሩን ያሸክማችኋል። አለባቸው ይባልላችኋል። ባርኪያችሁ ጨርስ አለባችሁ መለያችሁንላችሁ። የእግዚአብሔር መገኘት ውበታችሁንላችሁ። የማይመስል የተበለሻሸ ከባድ መንገዶች ቀለልላቸው። ምን አግኝተው ሲባል አምላካቸው ተብሎ ይወራላችሁ። ለሁሉ የከበደ የተበለሻሸ system መካከል ጥሳችሁ የምትገቡበት ሚስጥራችሁ የአምላካችሁ ሕልውና ይሁንላችሁ። እውቀት፣ ብቃት፣ ችሎታ ይዛችሁ ከእውቀት ከብቃት ችሎታ የሚቀድም ልዩነት የአምላካችሁ መገኘት ፊተኛ ሆኖ ይምጣላችሁ። እግዚአብሔር በሕልውና ይባርካችሁ። አንድ ውድ ከሰጠው ያለበት የምትባሉበት ሚስጥር ነው። ካለላችሁ ትቀጥላላችሁ። የእግዚአብሔር ሕልውናን የመሰለ የክብር መንገድ የለም። መፈለጊያ ነው፣ መወደጃ ነው፣ መሰሚያ ነው። እድል ካገኛችሁ እድል ማግኛ ነው። ይበልጣል። በጣም ብዙ ነገር ብትይዙ በጎ ነው፣ ባትይዙም ችግር የለውም። መያዝ ያለባችሁ የግዴታ የሆነ ግን መገኘቱ ነው። ሕልውናው ይብዛላችሁ።